ማግኘት ለምንችልበት ገጸ ምሕረቱን ረድኤተ እግዚአብሔርን አይተን በምሕረት በቸርነት ጥላ አርፈን ለርስቱ ለመንግስቱ መብቃት የምንችልበትን በዓል እንድናከብር የረዳን አምላካችን ምስጋና ይግባው። ሁላችሁም አመስግኑት። መጥምቀ መለኮት ቅዱስ ዮሐንስ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከተናገራቸው ድንቅ ድንቅ ቃላት መካከል አንዱ የሰውን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው የሚለው። በግ የዋህ ነው፣ ትሑትም ነው። መድኃኒታችን ኢየሱስ ክርስቶስም የዋህ ትሑት ነውና የዋሁ ትሑቱ በግ ይሄ ነው ይለናል። በግ ለብዙ ዘመናት መስዋዕት ሆኖ ሰውና እግዚአብሔርን ሲያስታርቅ የነበረ ነው። ከዚህ በኋላ የበግና የላም መስዋዕት አይሰዋም። እንደ በግ የሚሰዋው ኃጢአታችን የሚያስወግደው በግ ይህ ነው ይላል። በግ ልብሱ ጸጉሩ ልብስ ነው። እዚያም ላይ ምግብ ነው፣ መረቁ መጠጥ ነው። የምንበላው የምንጠጣው ጉርሳችን፣ የምንለብሰው ልብሳችን ይህ እግዚአብሔር በግ ይህ ነው ይላል። ቅዱስ ዮሐንስ ይህንን ቃል የተናገረበት ስፍራ በዚህ ዕለት በዮርዳኖስ ማዶ በሳሌም አቅራቢያ እያስተማረ በነበረበት የንስሐውን ትምህርት እያስተማረ የንስሐውን ጥምቀት እያጠመቀ እኔ ለንስሐ በውሃ ጠምቃችኋለሁ፣ ከኔ በኋላ የሚመጣው በእሳት በመንፈስ ቅዱስም ያጠምቃችኋል እያለ ከምስራቅ ከምዕራብ ከሰሜን ከደቡብ ልክ እንዳሆኑ ተሰባስበው የነበሩትን ኃጢአታቸውን እየሰበሰበ እየተሸከመ ለበደላቸው ስርየት ኃጢአት ማግኘት የሚችሉበትን ቁም ነገር እያገለገለ በነበረበት ቅዱስ ዮሐንስ በሚያገለግልበት ሕዝቡ ንስሐቸውን በሚናገሩበት ዮሐንስ የንስሐውን ትምህርት ጥምቀት በሚያገለግልበት መንፈሳዊ አገልግሎት በሚሰጥበት በዚያ ስፍራ መድኃኒታችን ኢየሱስ ክርስቶስ መጣ። በሁላችንም መካከል ይገኝልን ወገኖች። መቼም ቢሆን የማንረሳው እውነት መንፈሳዊ አገልግሎት በሚገለገልበት መንፈሳዊ አገልግሎት በሚሰጡ ሰዎች መካከል እግዚአብሔር መኖሩን በዛሬው ዕለት በዛሬው ሌሊት በማህሌት አገልግሎት ሲያገለግሉ የነበሩ ሊቃውንት እግዚአብሔር አብሯቸው ነበር። በዚህ ማለዳ ስንሰጠው በነበረው አገልግሎት እግዚአብሔር አብሮናል። በዚህ በመካከላችን ያለው እኛ ባናውቀው እንጂ እኛ የማናውቀው እኛን የሚያውቅ እኛ የማናየው እሱ የሚያየን የሰራዊት ጌታ እግዚአብሔር አለ። እግዚአብሔር ጋር ነው የቆማችሁት ምዕመናን፣ ደስ ይበላችሁ። እና መንፈሳዊውን አገልግሎት ስርየተ ኃጢአት ማግኘት የሚቻልበትን አገልግሎት ሲሰጥ ዮሐንስ መድኃኒታችን ኢየሱስ ክርስቶስ መጣ፣ አየው። በጉኑ አልነበረም ያየው፣ በሰው አካል በሰው ቁመት ነው ያየው። በምስጢር ተራምዶ የሰውን ሁሉ ኃጢአት የሚያስወግደው በግ ነው አለ። ምክንያቱ ምን መሰላችሁ? በኦሪት ዘሌዋውያን ምዕራፍ 16 ቁጥር 20 ላይ ትልቅ ቁም ነገር አለ። እግዚአብሔር የሁላችንንም ኃጢአት ተመለከተ። ሲበላን፣ ሲጠጣን፣ ሲያጠፋን፣ ሲያወድመን ለአሮን አንድ መልእክት አስተላለፈ። አሮን በደብተራ ኦሪቱ ዓመት ያላለፈው አንድ ጠቦት አምጣ፣ ሕዝቡንም ከያቅጣጫው ሰብስብ፣ ኃጢአታቸውን ይናዘዙልህ፣ አንተም በደላቸውን ተሸከም። ከዚያም በኋላ በደብተራ ኦሪቱ ፊት ለፊት።